አንድ ዝግጅት ላይ ሆናችሁ የሆነ ሰው ወደ እናንተ ሲመለከት አያችሁት። መግባባትና ጥሩ ንግግርን መጀመር ለእናንተ የማይሆንላችሁ ነገር ነው። ቢሆንም ግን በውስጣችሁ ያ ሰው ወደ እናንተ መጥቶ እንዲያናግራችሁ መመኘታችሁ አልቀረም። እንዴት ትኩረታቸውን ማግኘትና ወደ እናንተ እንዲሳቡ ማድረግ ትችላላችሁ? ይህን ማድረግ የምትችሉባቸው ጥቂት መንገዶች አሉ። በዛሬው ቪዲዮ የምናየውም እሱን ነው። ለቻናላችን አዲስ የሆናችሁ subscribe እያደረጋችሁ ተቀላቀሉን። ምንም ሳትናገሩ አንድን ሰው መሳብ ወይም መማረክ የምትችሉባቸው መንገዶች። የመጀመሪያው ክፍት የሆነ የሰውነት ቋንቋን በመጠቀም ለማናገር ፍላጎት እንዳላችሁ አሳዩ። ለመቅረብ ቀላል የሚመስሉ ሰዎችን ሌሎች ሰዎች በቀላሉ ይቀርቧቸዋል። ስለዚህ እናንተም ከነሱ ጋር ለመገናኘት ክፍት መሆናችሁን ክፍት በሆነ የሰውነት ቋንቋ አሳዩአቸው። በሴንት ሉዊስ የዌብስተር ዩኒቨርሲቲ የስነ ልቦና ባለሙያ የሆኑት ዶክተር ሞኒካ ሞር በቡና ቤቶች፣ የገበያ ማዕከሎች እና ወጣቶች በሚገናኙባቸው ቦታዎች ላይ ስለሚጠቀሙባቸው flirting ወይም የማሽኮርመም ዘዴዎች ምርምር አድርገዋል። በጥናታቸውም ብዙውን ጊዜ በሰዎች ዘንድ ቀረቤታን የሚያገኙት መልከ መልካሞች ሳይሆኑ በመሰረታዊ የማሽኮርመም ወይም flirting ዘዴዎች ማለትም በአይን ግንኙነትና በፈገግታ በራስ መተማመናቸውንና ለመቀራረብ ክፍት መሆናቸውን የሚያሳዩት ናቸው። ለአንድ ሰው ያላችሁን ፍላጎት ማሳየት ወይም ማሳወቅ ብቻ ግማሽ መንገድ ያደርሳችኋል። ደረታችሁንና አካላችሁን ዘና አድርጉ። እጃችሁን ላለማጣመር ሞክሩ። ዝግ የሆነ የሰውነት ቋንቋ እናንተ ልትገኙ እንደማትችሉ ወይም ማውራት እንደማትፈልጉ ለሌሎች እንዲሰማቸው ሊያደርግ ይችላል። ስለዚህ በራስ መተማመንንና ክፍት የሆነ የሰውነት ቋንቋን ጠብቁ። እናም አንድ ሰው እየተመለከታችሁ እንደሆነ ስታውቁ ከማፈር ይልቅ በፈገግታ ምላሽ ስጡ። ሁለተኛ፣ የሚማርክ ጥሩ አለባበስ ይኑራችሁ። ቆንጆ መልበስና በደንብ ራስን መንከባከብ አንድ ሰው እንዲያስተውላችሁ ቀላሉ መንገድ ነው። በደንብ የዘነጠ ሰው ማየት ደስ ይላል። እናም ከፍተኛ ንጽህና በራሱ ማራኪ ነው። ደስታና በራስ መተማመን እንዲሰማችሁ የሚያደርጋችሁን በመልበስ ማንነታችሁን ግለጹ። ራሳችሁን ከሆናችሁ በእርግጠኝነት የበለጠ ምቾት ይሰማችኋል እና ለሌሎች ሳቢና ለመቅረብ የምትመቹ ትሆናላችሁ። ሶስተኛው፣ አይኖቻቸውን ተመልከቱ እና ጥሩ የአይን ግንኙነትን ጠብቁ። የምትወዱት ሰው ወደ እናንተ ሲመለከት አስተውላችኋል? ጥሩ የሆነ የአይን ግንኙነትን አስጠብቃችሁ ቆዩ እና ፈገግ ማለትን አትፍሩ። የሃርቫርድ ሳይኮሎጂስት ዚክ ሩቢን ፍቅረኛሞች አንዳቸው የሌላቸውን አይን በመመልከት ምን ያህል ጊዜ እንደሚያሳልፉ መዝግቦ ጥናት አድርጓል። በመካከላቸው ፍቅር የሌላቸው ሰዎች ሲያወሩ ከ30 እስከ 60% የሚተያዩ ሲሆን በጥልቅ ፍቅር ውስጥ ያሉ ጥንዶች ደግሞ ሲያወሩ 75% አንዳቸው የሌላውን አይን ይመለከቱ እንደነበር ገልጿል። ሌላ ሰው ወደ ክፍሉ ሲገባ ወይንም ሲያቋርጣቸው እንኳን አይናቸውን ከአጋራቸው ላይ በቀስታ ነበር የሚያነሱት። ስለዚህ በፍጥነት ዞር ከማለት ይልቅ በእነሱ እይታ ውስጥ መቆየት የተሻለ ነው። ሁለታችሁም በአንድ ቡድን ውይይት ውስጥ ከሆናችሁ አይኖቻችሁን ቶሎ ቶሎ ከእነሱ አይን ጋር ማገናኘት በእነሱ እንደተሳባችሁ እንዲገባቸው ሊያደርግ ይችላል። ስትቀርቧቸው ደግሞ በምትነጋገሩበት ጊዜ 75%ቱን ጊዜ አይናቸውን ለማየት ሞክሩ። አራተኛ፣ ፈገግ በሉ። ፈገግ ማለት ትወዳላችሁ? እነዚያ እንቁ ነጮች እንዲታዩ ፍቀዱላቸው። አንድ ጥናት እንደሚያሳየው ፈገግታ ይበልጥ ማራኪ እንድትሆኑ ሊያደርጋችሁ ይችላል። ጥናቱ እንደሚያመለክተው በሙከራው ውስጥ ከነበሩ ሴቶች 75%ቱን ጊዜ ፈገግ የሚሉት ብዙም ፈገግ ከማይሉት ሴቶች ይልቅ የሚማርኩ ሆነው ታይተዋል። ስለዚህ አይኖቻችሁ ሲገናኙ ለስለስ ያለ ፈገግታ መስጠታችሁን እንዳትረሱ። አምስተኛ፣ እነሱ ያሉበትን ክለብ ተቀላቀሉና የሚወዷቸውን እንቅስቃሴዎች ሞክሩ። ሌላስ በምን መንገድ አንድን ሰው መሳብ ትችላላችሁ? አንድ ክፍል አብራችሁ የምትማሩትን ሰው ወዳችኋል እንበል እና ያ ሰው የትምህርት ቤቱ የሙዚቃ ክበብ አባል እንደሆነ ካወቃችሁ እናንተም አንድ የሙዚቃ መሳሪያ መለማመድ ጀምሩ በዚያ የሙዚቃ ክበብ ውስጥ። ምናልባት የወደዳችሁት ሰውም አንዳንድ ነገሮችን ሊያስተምራችሁ ይችላል። አእምሯችን ከምንወዳቸው ሰዎች ጋር ብዙ ጊዜን ለማሳለፍ ተነሳሽነት አለው። ስለዚህ ከነሱ ጋር በተለያዩ ድርጊቶች ላይ በመሳተፍ ይሄን ማድረግ እንችላለን። የስነ ልቦና ባለሙያ የሆኑት ማዴሊን ሜሰን ሮንትሪ እንዳሉት በአእምሯችን ውስጥ ያለው የሽልማት ስርዓት ከምንወደው ወይም ከምንፈልገው ማንኛውም ሰው ጋር ብዙ ጊዜን ለማሳለፍ ተነሳሽነታችንን ይጨምራል። በዙሪያቸው መሆን የሚያስደስተን ከሆነ ከነሱ ጋር አብዝተን መዝናናትን በእርግጥም እንፈልጋለን። በሌሉበት ሰዓትም እንዲኖሩ መጓጓት እንጀምራለን። ከሚወዷቸው ሰዎች ጋር ለመቀራረብና ብዙ ጊዜ ለማሳለፍ ሲሉ በፊት በማይመቻቸው ልምዶች ላይ መሳተፍ የተለመደ ነው። ይህንን ማድረግ ከምትወዱት ሰው ጋር የምትነጋገሩበት፣ መወያየት የምትችሉበት ጉዳይ እንዲኖራችሁ ያደርጋል። ይሄም ያ ሰው ይበልጥ ወደ እናንተ እንዲቀርብ ያደርገዋል። ስድስተኛ፣ የጓደኞቻችሁ group ጋር ብዙ ጊዜ አሳልፉ። ጥናቶች እንደሚያሳዩት ሰዎች ብቻቸውን ከሚሆኑ ሰዎች ይልቅ በቡድን ውስጥ ያሉ ሰዎችን ይበልጥ ማራኪ ሆነው የማግኘት ዝንባሌ አላቸው። ይህ ሀሳብ በሳይኮሎጂስቶች በተደረጉ ሙከራዎች ወጥነት ያለው እንደሆነ ተረጋግጧል። ተመራማሪዎቹ ኤድዋርድ ቮል እና የሳንዲያጎ ካሊፎርኒያ ዩኒቨርሲቲ ባልደረባ ድሪው ዋከር ሰዎችን በፎቶግራፋቸው ላይ ተመስርተው በቤተ ሙከራ ውስጥ ያሉ ሰዎች ውጤት እንዲሰጧቸው በማድረግ አምስት ሙከራዎችን አድርገዋል። በእነዚህ ሙከራዎችም በአንድ ቡድን ውስጥ ፎቶ የተነሱ ሰዎች ብቻቸውን ከተነሱ ሰዎች የበለጠ ሳቢና ማራኪ ሆነው እንደተገኙ ደርሰውበታል። ጥናቱ እንደሚያመለክተው የግለሰብ ፊት በቡድን ሲቀርብ ይበልጥ ማራኪ ሆኖ ይታያል። ምክንያቱም ከአማካኝ የቡድን ፊት ጋር ስለሚመሳሰል ነው። ይሄም ከቡድን አባላት ግላዊ ፊቶች የበለጠ ማራኪ ነው። ስለዚህ በሆነ ዝግጅት ላይ ደስ የሚላችሁን ሰው ስታዩ በግል ከመተያየታችሁ በፊት ከጓደኞቻችሁ ጋር ስታወሩ ቢያዩዋችሁ የተመረጠ ነው። ብቻ እናንተን ለመቅረብ ጥሩ እድል እንዲያገኙ የሆነ ሰዓት ላይ ብቻችሁንና ለመቅረብ የምትመቹ ሁኑ። እሺ፣ ለዛሬ ያዘጋጀንላችሁ ይህን ይመስላል። አስተያየቶቻችሁን comment ላይ ጻፉልን። ቪዲዮ ከተመቻችሁ like፣ share እና subscribe ማድረግ እንዳትረሱ። እናመሰግናለን። መልካም ጊዜ ይሁንላችሁ።